ህዳር 10 ቀን የተከናወነው የድምፅ መስጠት ሂደት ሰላማዊና ጉልህ የሎጂስቲክ ችግር ያልታየበት ሲሆን፣ አንዳንድ ቦታዎች ላይ የመራጮች ቁጥር ከፍተኛ በመሆኑ ሰልፎች ከመኖራቸው በስተቀር በታቀደበት ሁኔታ ተጠናቋል። በዕለቱ የቦርድ አመራር አባላት የመስክ ጉብኝቶችን ያካሄዱ ሲሆን፣ የምርጫ ቆጠራውን በዕለቱ ተጠናቆ በየምርጫ ጣቢያዎቹ ተለጥፏል። በዕለቱ ከመራጮች የሚመጡ ጥቆማዎችን መሰረት በማድረግ የተለያዩ እርምት እርምጃዎች ሲከናወኑ ውለዋል። በዚህም መሰረት በአጠቃላይ ከተመዘገበው 2,280,147 መራጭ 2,277,063 ሰው ድምፁን ሰጥቷል። ይህም የምርጫ ቀን የድምፅ መስጠት ተሳትፎ 99.86% መሆኑን ያሳያል። ሲዳማ በነባሩ ክልል ውስጥ እንዲደራጅ ጎጆ ምልክትን የመረጠ ሰው ብዛት 33,463 ሲሆን፣ የሲዳማ በክልልነት መደራጀትን ሻፌታን የመረጠ ሰው ብዛት 2,225,249 ነው። በውጤቱም ሻፌታ የመረጠው 98.51% ሲሆን፣ ጎጆን የመረጠው 1.48% ነው። በሂደቱ የዋጋ አልባ ድምፅ ቁጥር 18,351 ነው። የኢፌዴሪ ሕገ መንግሥት አንቀጽ 47 ንዑስ አንቀጽ 2 እና 3 ማንኛውም ብሔር ብሔረሰብ ወይም ሕዝብ የራሱን ክልል የማቋቋም መብት አለው በማለት በሚደነግገው መሰረት የሲዳማ ሕዝበ ውሳኔ ሕጋዊና ሰላማዊ በሆነ መንገድ ተፈጽሟል። የዞኑ ነዋሪዎች በነፃ ፈቃዳቸው በሰጡት ውሳኔ መሰረት ሲዳማ ክልል ሆኖ መደራጀት የሚያስችለውን ድምፅ በዚህ ውሳኔ አግኝቷል። የሕዝበ ውሳኔው ሂደት ሰላማዊና ተአማኒ እንዲሁም ከፍተኛ የሕዝብ ተሳትፎ የታየበት ነው። ሕዝበ ውሳኔው ዜጎች መብታቸውን በሰላማዊ መንገድ ተግባራዊ ያደረጉበትና በሀገራችን የዴሞክራሲ ስርዓት ግንባታ አንድ እርምጃ ነው ብሎ ቦርዱ ያምናል። በውጤቱ መሰረትም በሕገ መንግስቱ አንቀጽ 47 ንዑስ አንቀጽ 3 መ ላይ እንደተጠቀሰው የደቡብ ብሔር ብሔረሰቦችና ሕዝቦች ክልል ምክር ቤትና በሲዳማ ዞን አስተዳደር የሕዝቡን ድምፅ ባከበረ ሰላማዊና ግልጽ በሆነ መልኩ እንዲሁም ሽግግሩን ጊዜ በጠበቀ ሁኔታ በማከናወን የስልጣን ርክክቡን በአግባቡ አከናውነው ይህን ህዝበ ውሳኔ ውጤት እንደሚያስፈጽሙ ቦርዱ የጸና እምነት አለው። ያጋጠሙ ተግዳሮቶች። የህዝበ ውሳኔው አፈጻጸም ሰላማዊና ህጋዊ መሆኑ በዚህ ሂደት የተገኘ በጎ ውጤት ሲሆን፣ ለዝግጅት ከነበረው አጭር ጊዜም አንጻር የቦርዱ አፈጻጸም የተሳካ ነው ብሎ ያምናል። የአፈጻጸም ሂደቱ ጠቃሚ ትምህርት የተገኘበት መሆኑን ያህል ተግዳሮቶች የነበሩበት በመሆኑ ለቀጣይ ትምህርት ይሆን ዘንድ የሚከተሉትን ማንሳት ተገቢ ነው። የህግ ማዕቀፍ እንዲወጣ፣ የአነስተኛ ቡድኖች መብት ጥበቃ፣ የሀብት ክፍፍል በቦርዱ የቀረበው ጥያቄ በክልል ምክር ቤት የተሰጠው ምላሽ መዘግየት፣ የህዝበ ውሳኔው ቅስቀሳ ሂደት የአንድን ወገን አማራጭ ብቻ የቀረበበት መሆኑና የህዝበ ውሳኔውን ሂደት እንዲታዘቡ የክልሉ መንግስት ወኪሎች እንዲመድብ በተደጋጋሚ ጥያቄ ቢቀርብለትም አለመመደቡ፣ የድምፅ መስጫ ጣቢያዎችን ለመወሰን የሚያስፈልገው የህዝብ ቁጥር የተሟላ መረጃ አለመኖር፣ በተወሰኑ የሐዋሳ ከተማን የገጠር አካባቢ ድምፅ መስጫ ጣቢያዎች የማይመለከታቸው ሰዎች መገኘት፣ በድምፅ ሰጪዎች ላይ በአንዳንድ ጣቢያዎች ተጽዕኖ የማሳደር ሁኔታ መታየት፣ በአንዳንድ ቦታዎች በድምፅ ሰጪዎች ብዛት ምክንያት የድምፅ መስጫ ጣቢያዎች መጨናነቅ መከሰቱ፣ በህዝበ ውሳኔው ውጤት አገላለጽ ላይ ከሐዋሳ ከተማና ከዞኑ መስተዳድር ተቋማት ኃላፊዎች በቦርዱ ይፋዊ መግለጫ ከመሰጠቱ በፊት አስቀድሞ የመገመት እና የመግለጽ ችግር መታየቱ፣ በአንዳንድ የድምፅ መስጫ ጣቢያዎች በሕግ የተቀመጠውን የምርጫ ጣቢያ መክፈቻና መዝጊያ ሰዓት አለመጠበቅ እንደ ዋና ተግዳሮት የሚጠቀሱ ነው። የክልሉ የጸጥታ ተቋማት፣ የደቡብ እዝ የአገር መከላከያ ሰራዊት የህዝበ ውሳኔውን ቁሳቁስ በማጓጓዝ፣ የአካባቢ ጸጥታና ደህንነትን በመጠበቅ፣ የአስፈጻሚዎች ስምሪትን እንዲሁም ድምፅ የተሰጠባቸውን ሰነዶች ጥበቃ በማድረግ እጅግ የሚመሰገን ድጋፍ ማድረጋቸውና በሕዝበ ውሳኔው ሂደት ከፍተኛ ቅንጅት መኖሩ እንደ ትልቅ ስኬት የሚነሳ ነው።